እግዚአብሔር በእኛ ሕይወት ሲያዝ ያለ ገደብ፣ እግዚአብሔር በእኛ ሕይወት ሲመራ ያለ ገደብ፣ እግዚአብሔር በእኛ ሕይወት ሲገዛ። ስለዚህ መዳን ከእግዚአብሔር ጋር ያለ ገደብ መገናኘት ማለት ነው። እውነተኛ ሚዛንና መመዘኛዎች የእግዚአብሔር ናቸው ይላል። በጉ በውጪ የጠፉትን የሚወክል ነው። ድሪሙ በቤት ውስጥ የጠፉትን የሚያሳይ ነው። በካይነቱ አደገኛ ነው። ድሪሙም መመለስ አይችልም፣ በጉም መመለስ አይችልም። በጉ በሞኝነት የጠፋውን ይወክላል። ድሪሙ ቦታ በመልቀቅ የጠፋን ሰው ያመለክታል። ሰው ሰውን ካልወደደ በስተቀር ለይቅርታ እድል አይሰጥም። ሰው ሰውን ካልወደደ በስተቀር ይቅርታ ማለት ይቅር ያላችሁትን ሰው ማመን ማለት ነው። መዳን የምሕረቱ ሕይወት ነው። ለዘላለም የመኖሪያ ፈቃድ ማግኘት ማለት ነው። ሰላም ሰላም፣ ሕያዋን ቅዱሳን፣ የጌታ ሰላም ይብዛላችሁ። እግዚአብሔር ደግሞ ይህንን ጊዜ ምርኮ አድርጎ ሰጥቶናል። ይህንን መልእክት የምትከታተሉ፣ ይህንን ቃል እየተካፈላችሁ ያላችሁ፣ የመዳን ክብር በሚል እውነት የእግዚአብሔርን ቃል በተከታታይነት እያየን አለን፣ እየተካፈልን አለን። መረዳትና እውነት እየበዛልን እንደሆነ ተስፋ አደርጋለሁኝ። ይህንን መልእክት subscribe፣ like እና share በማድረግ እንድትጀምሩ በትህትና ጠይቃችኋለሁ። እግዚአብሔር ይመስገን። ዛሬም ባለፈው ያነበብኩትን የመጽሐፍ ቅዱስ ክፍል ደግሜ በማንበብ እጀምራለሁ። ዮሐንስም በእርሱ እጅ ሊጠመቁ የመጡትን ሰዎች እንዲህ ይላቸው ነበር፣ እናንት የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን መከራችሁ? እንግዲህ ለንስሐ የሚገባ ፍሬ አፍሩ። ደግሞም በልባችሁ አብርሃም አባታችን አለን ማለትን አትጀምሩ። እግዚአብሔር ከነዚህ ድንጋዮች ለአብርሃም ልጆች ማስነሳት እንደሚችል እነግራችኋለሁ። አሁን እንኳን ምሳር በዛፎች ስር ተቀምጧል። መልካም ፍሬ የማያፈራ ዛፍ ሁሉ ተቆርጦ ወደ እሳት ይጣላል። የንስሐን ፍሬ አፍሩ ነው የሚለው። የንስሐ ሕይወት፣ የንስሐ ፍሬ በእግዚአብሔር ቃል በጣም አጽንኦትና ሽፋን ከተሰጣቸው መልእክቶች ቀዳሚው ነው። የእግዚአብሔርን መንግስት ሰው ሊያይ የሚችለው፣ ወደ እግዚአብሔር መንግስት የሚገባው ከተመለሰ ብቻ ነው። ከምን ከተመለሰ? ከኃጢአት ከተመለሰ። ከምን ከተመለሰ? ከእግዚአብሔር ርቆ ከነበረበት፣ ከእግዚአብሔር መንገድ ከወጣበት፣ ከእግዚአብሔር ሐሳብ ወደ ራሱ ሐሳብ ካዘነበለበት ሲመለስ የእግዚአብሔር መንግስት ሊያይና በእግዚአብሔር መንግስት ሁኔታ ውስጥ ስፍራን ሊያገኝ የሚችልበት እንደሚገባ የሆነ የመጠራት ጎዳና ነው ማለት ነው። እግዚአብሔር የተባረከ ይሁን። መዳን ባለፈው ሳምንት አንድ ነገር አንስቻለሁ። መዳን ካለንበት ለሚፈልገን መገኘት ነው። ኃጢአት እየጠፉ መኖር ስለሆነ ኃጢአተኛን እግዚአብሔር ሊፈልግ መጣ። ለምንድን ነው ሊፈልግ የመጣው አልን? ኃጢአተኛ እግዚአብሔርን መፈለግ ስለማይችል ነው ብለናል። ኃጢአተኛ እግዚአብሔርን የሚፈልግበት ልብም አእምሮም የለውም፣ ዝግጅትም የለውም። ለምን? ይህ ዓለም በክፉ እንደተያዘ እናውቃለን ይላል የእግዚአብሔር ቃል። ሁሉ በክፉ እጅ የተያዘ ነው። በኤፌሶን ምዕራፍ 2 ላይ የእግዚአብሔር ቃል ሲናገር ቁጥር 1 በበደላችንና በኃጢአታችን ሙታን በነበርን ጊዜ ይላል፣ በአየሩ ላይ ለሚሰራው አለቃ ፈቃድ ተገዝተን እንኖር ነበር ይላል። ሰው ሁሉ የተገዛ ነው። ማዳኑንም ሲናገር የእግዚአብሔር ቃል እንዲህ ብሎ ነው የሚናገረው፣ ከጨለማው ስልጣን አዳነን፣ ወደ ፍቅሩ ልጅ መንግስትም አፈለሰን ይላል። ስለዚህ የዳነው ከጨለማው ስልጣን ነው። ሰው እንዴት እየኖረ ነው ብለን ካለን መጽሐፍ ቅዱስ በጨለማ ስልጣን ስር እየኖረ ነው ይለናል። አንድ እውነት አለ። ይህንን እውነት ሁላችንም ልናውቀው ይገባል። ምን ካለን ለእግዚአብሔር ሰው እየኖረ ካልሆነ ለዲያብሎስ ስልጣን ተገዝቶ እየኖረ ነው። ለዲያብሎስ ሐሳብ ተገዝቶ እየኖረ ነው። ለዲያብሎስ ፈቃድ ተገዝቶ እየኖረ ነው ማለት ነው። ጌታ የተባረከ ይሁን። መዳን ከእግዚአብሔር ጋር ያለ ገደብ መገናኘት ማለት ነው። በሁለንተናችን ከእግዚአብሔር ጋር የምንገናኝበትን እድልና ድል የሰጠን የመዳን በረከት ነው። የመዳን በረከት ያለ ገደብ እግዚአብሔር በእኛ ሕይወት ሲያዝ ያለ ገደብ፣ እግዚአብሔር በእኛ ሕይወት ሲመራ ያለ ገደብ፣ እግዚአብሔር በእኛ ሕይወት ሲገዛ፣ ይሄ የመዳን ብርሃን ነው። ሰው ድኗል ወይስ አልዳነም? በምን እናውቃለን? ሰው ድኗል ካለን እግዚአብሔር ያለ ገደብ በዛ ሰው ሕይወት ይመራል፣ ይገዛል ማለታችን ነው። ሰው መዳኑን ከምናይበት መንገድ አንዱ ይሄ ነው። ይህንን ክፍል ደግሜ ላሳስባችሁ። ከጨለማው ስልጣን አዳነን፣ ወደ ፍቅሩ ልጅ መንግስት አፈለሰን ይላል። እርሱ ከጨለማው ስልጣን ነው ያዳነን፣ ወደ ፍቅሩ ልጅ መንግስት ነው ያፈለሰን። ስለዚህ መዳን ከእግዚአብሔር ጋር ያለ ገደብ መገናኘት ማለት ነው። ያለ ገደብ እግዚአብሔር በእኛ ሕይወት ሲያዝ መዳን ይባላል። ከምንወደው በላይ የሚወደውን እግዚአብሔር በሕይወታችን ሲያደርግ ይህ የመዳን ምልክትና የመዳን መገለጫ ነው። ሰው የመዳን መገለጫ አለው። ሰው የመዳን ምልክት አለው። እንደ ዳነና እንዳልዳነ መንፈሳዊያን የሆኑን ሰዎች ልንረዳና ልናስተውል የምንችልበትን መንገድ አስተምሮናል። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ እውነተኛ ሚዛንና መመዘኛዎች የእግዚአብሔር ናቸው ይላል። ምን ያህል የእግዚአብሔርን ሚዛን፣ ምን ያህል የእግዚአብሔርን መመዘኛ እየተማረን አለን? ቅዱስ ቃሉ የእግዚአብሔር ሚዛን መመዘኛ ነው። እንደገና በሕይወታችን የሚገለጠው የዳነ ሰው የሚገልጠው የብርሃን ፍሬ እሱም ሌላ ሚዛንና መመዘኛ ነው። የዳነ ሰው የሚመዘንበት የሚለካበት አለው እያለን ነው ቅዱስ ቃሉ። የእግዚአብሔር ቃል ያለውን ደግሞ መቀበል፣ ይሄ ነው አርነት። ይሄ ነው የእግዚአብሔርን ሰላም በሕይወታችን የሚያበዛ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል፣ የልጆችሽም ሰላም ብዙ ይሆናል ይላል። ሰላም ይብዛላችሁ። ከምንወደው በላይ የሚወደውን በሕይወታችን ሲያደርግ እርሱ የመዳን ምልክት ነው። እርሱ የመዳን መገለጫ ነው። ወገኖቼ የጠፉ አሉ። አሁንም በዓለም በቤቱም የጠፉ አሉ። ይህን ስል ግር ሊላችሁ ይችላል። የጠፉ አሉ ስንል በጣም ብዙ ጊዜ የምናስበው በቤቱ የሌሉትን ነው። የጠፉ አሉ ስንል በጣም ብዙ ጊዜ የምናስበው ያልዳኑትን ነው። ግን የጠፉ አሉ፣ በቤቱም እንደገና በውጭም የጠፉ አሉ። በጉ በውጭ የጠፉትን የሚወክል ነው። ድሪሙ በቤት ውስጥ የጠፉትን የሚያሳይ ነው። በቤት ውስጥ የጠፉ አሉ። እርሱ ብቻ ነው ይህንን ሊገልጥልን የሚችለው። ወገኖቼ ወደ እግዚአብሔር የምንመለስበት ጊዜ ቢኖር ይሄ ጊዜ ነው። አሉ በቤት ውስጥ የጠፉ ድሪሞች፣ መብራት የግድ ያስፈልጋል። አሉ በቤት ውስጥ የጠፉ ድሪሞች። እነዚህን ድሪሞች እግዚአብሔር ጠፍተዋልና ቦታ ለቀዋልና ከተቀመጡበት እግዚአብሔር ሊያስቀምጣቸው ባልፈለገው ቦታ ላይ ራሳቸውን አስቀምጠዋልና ልክ በዋዘኞች ወንበር እንደተቀመጡ ከእግዚአብሔር ሕግ የወጡ፣ ከእግዚአብሔር ስርዓት የወጡ፣ መቀመጫ እንደቀየሩ፣ የቆሙበትን እንደቀየሩ፣ መንገድ እንደቀየሩ፣ ኃጢአት መንገድ መቀየር፣ የምንቀመጥበትን መቀየር፣ የምናደርገውን ነገር መቀየር ነው። ይሄንን ይቀይርብናል። ምን? ኃጢአት በካይነቱ አደገኛ ነው። በበካይነት አደገኛ ከሆኑ ነገሮች አንዱ መርዝ አይደለም። በበካይነት በገዳይነት አደገኛ ከሆኑ ነገሮች አንዱ እና ፊተኛ የሆነው ኃጢአት ነው። ኃጢአት መንፈሳችንን፣ ነፍሳችንን፣ ስጋችንን ጭምር ሊገድል የሚችል፣ አሳድፎ ሊያጠፋ የሚችል እንደሆነ በእግዚአብሔር ቃል እንመለከታለን። ድሪሙም መመለስ አይችልም፣ በጉም መመለስ አይችልም። ታውቃላችሁ፣ በጉ በሞኝነት የጠፋውን ይወክላል። ድሪሙ ቦታ በመልቀቅ የጠፋን ሰው ያመለክታል።
ይሄ ብቻ አይደለም። የጠፋው ልጅ አውቃለሁ በሚል መንገድ የጠፋን ሰው ያመለክታል። እነዚህ ሶስቱም የጠፉ ናቸው። ፈላጊያቸው ግን አንድ ነው። ፈላጊያቸውም እግዚአብሔር ነው። የዳነ ሰው ምልክት መዳናችን እግዚአብሔር ለእኛ ያለውን ፍቅር የገለጠበት የፍቅሩ ተግባር የታየበት እንደሆነ መጽሐፍ ቅዱስ በአጽንኦት ይናገራል። እድል የሚሰጥ ማን ነው? ይጠይቃችሁ። እድል የሚሰጣችሁ በሕይወታችሁ ማን ነው? የሚወዳችሁ። ሰው ሰውን ካልወደደ በስተቀር ለይቅርታ እድል አይሰጥም። ሰው ሰውን ካልወደደ በስተቀር እንደገና ለመቀበል እድል አይሰጥም። ይቅርታ ማለት ይቅር ያላችሁትን ሰው ማመን ማለት ነው። ማን ነው ይህንን እየፈጸመ ያለ? ይቅርታ ማለት ይቅር ያላችሁትን ሰው ማመን ማለት ነው። እግዚአብሔር ይቅር ሲለን እግዚአብሔር በሕይወት አመነን። እግዚአብሔር ይቅር ሲለን እግዚአብሔር ባለበሰን ጽድቅ አመነን። እግዚአብሔር ይቅር ሲለን እግዚአብሔር በቤዞቱ ስራ ባጎናጸፈን ክብር አመነን። ይህን ክብር ይጥላሉ አይልም። ይህን ጽድቅ ይጥላሉ አይልም። ይህን እውነት ይጥላሉ አይልም። ልጅነትን ያረክሳሉ አይልም። ጸጋውን ያክፋፋሉ አይልም። ደሙን ያረክሳሉ አይልም። እግዚአብሔር ይቅር ያለውን ሰው ያምናል። የይቅርታ መሰረት ይሄ ነው። ይቅርታ ማለት ይቅር ያሉትን ሰው ማመን ማለት ነው። ለዚህ ነው ሳላውቅ ስላደረግኩት ኃጢአት ታማኝ አድርጎ በቤቱ ቆጠረኝ እስከ ማለት ድረስ ምሕረቱን ከፍ ከፍ አድርጎ ሐዋርያው ጳውሎስ የተናገረው። መዳናችን እግዚአብሔር ለእኛ ያለውን ፍቅር የገለጠበት፣ እግዚአብሔር ለእኛ ያለውን መልካም ሐሳብ ያሳየበት ትልቅ ስጦታ ነው። መዳን ክብር አለው። የመዳንን ክብር እንድናስተውል መንፈስ ቅዱስ ይፈልጋል። ከየትኛውም ጊዜ ይልቅ ሰው በተለይ በቤቱ ያለ ትውልድ ሊያስተውል ይገባል። እንዴት ባለ መዳን እንደዳነ፣ እንዴት ባለ ማዳን እንዳዳነው ሊረዳ ይገባል። እድል የሰጠን የወደደን ብቻ ነው። እንደገና chance የሰጠን የወደደን ብቻ ነው። ማንም ማንንም ካልወደደ ምክንያትና ሰበብ ብቻ ነው የሚፈልግበት። ዳግመኛ ለዛ ሰው እጁን አይሰጥም፣ እድል አይሰጥም፣ ተስፋ አይሰጥም። እግዚአብሔር ግን እድል ሰጥቶናል። እግዚአብሔር የይቅርታውን መንገድ የጀመረበት መንገድ መዳን ይባላል። እግዚአብሔር ደግመዋለሁ፣ የይቅርታውን መንገድ የጀመረበት መዳን ይባላል። መዳን እግዚአብሔር ለወደቀው ሰው ያለውን ቸርነት ያሳየበት የገለጠበት የራሱ ፍጹም ስጦታ ነው። ይክበር ጌታ ኢየሱስ። መዳን የዚህን ያህል ከፍ ከፍ ያለና የዚህን ያህል ክብርን የተጎናጸፈ ነው። ስለ መዳናችሁ ምን ያህል ሐሴት አላችሁ? ምን ያህል ደስታ አላችሁ? ስለ መዳናችሁ ምን ያህልስ ጥንቃቄና አክብሮት አላችሁ? በሕይወት የሚታይ፣ በምልልስ የሚታይ፣ በኑሮ የሚታይ እግዚአብሔር የመዳንን ክብር አይተን መዳናችንን እንድናከብር ይፈልጋል። የነገሩ ዋና ይሄ ነው። የመጽሐፉ ዋና ይሄ ነው። እግዚአብሔር በክርስቶስ ኢየሱስ ለሰው ልጆች ያዘጋጀውን መዳን ሰዎች ሁሉ እንዲያዩ መጽሐፍም እንደሚናገር የሰው ልጅ ሁሉ የእግዚአብሔርን ማዳን ያያሉ ይላል። የመጨረሻ የእግዚአብሔር ትዕይንት ይሄ ነው። የመጨረሻ የእግዚአብሔር ትልቅ ፕሮግራም፣ ትልቅ እንዲታይለት የሚፈልገው ይሄንን ነው። የሰው ልጆች ሁሉ የእግዚአብሔርን ማዳን እንዲያዩ፣ የሰው ልጆች ሁሉ የእግዚአብሔርን ማዳን እንዲያዩ ምሕረት አደረገ። የሰው ልጆች ሁሉ የእግዚአብሔርን ማዳን እንዲያዩ ድምፁን በተስፋ ሰጠ። የሰው ልጆች ሁሉ ማዳኑን እንዲያዩ በዘመናት መካከል መስፍኖችን አስነሳ፣ መልእክተኞችን ላከ፣ ተአምራትን አደረገ፣ ጽኑ እጁን ገለጠ፣ ክንዱን ገለጠ። በድንቅ ሁሉና በተአምራት እግዚአብሔር ሕዝብን ይታደግ ዘንድ ደጋግሞ ወረደ፣ ምሕረቱን አገነነ። ይሄ ሁሉ የሰው ልጆች ሁሉ የእግዚአብሔርን ማዳን ያዩ ዘንድ ነው። መዳን እግዚአብሔር ለወደቀው ሰው ያለውን ቸርነት ብቻ አይደለም። እግዚአብሔር ለወደቀው ሰው ያለውን ዘላለማዊ ዘመንን ነው የሰጠው። ዘላለማዊ ዘመን አንድ ዓመት አይደለም፣ 1000 ዓመት አይደለም። ዘላለማዊ ዘመን ለሰው ሰጥቷል። በመዳን ሰው ሲድን ዘላለማዊ ዘመን ያገኛል። ኦ እረፍት ያለበት ዘመን፣ ሰላም ያለበት ዘመን፣ ደህንነት ያለበት ዘመን፣ እግዚአብሔር ባለበት በዚያ ከእግዚአብሔር ጋር የመሆን ዘመን ምን አይነት ዘመን ነው? ማራናታ የገባቸው ይሄ የገባቸው ሰዎች ናቸው። የዘላለም ዘመናትን በእጁ የያዘ እግዚአብሔር ከዘላለም ዘመናት በፊት ይናገር የነበረውን ያንን ተስፋ የሚደመድምበትን ያንን ቀን ያዩ ዓይናቸው የተኳለ ሰዎች ማራናታ ይላሉ። ጌታ ሆይ ቶሎና። ታውቃላችሁ፣ አንድ እውነት ልንገራችሁ። ከሞት በኋላ ሁለት ነገር ብቻ አለ። ሁለት ነገር፣ ቤትና እሳት። ቤትና እሳት። አንዱ ደስ እንደሚያሰኛቸው አውቃለሁ። አንዱ ግን ዝግንን ይላል፣ ይከብዳል፣ ያስጨንቃል። ከሞት በኋላ ግን ሁለት ነገር ብቻ ነው ያለው፣ ቤትና እሳት። ሁለተኛ ጊዜ ሄዳለሁ አለ ዮሐንስ ወንጌል 14። እኔ ባለሁበት በዚያ ደግሞ እንድትሆኑ ዳግመኛ እመጣለሁ አለ። በአባቴ ቤት ብዙ መኖሪያ አለ አለ። ለካ ከሞት በኋላ ቤት አለ። ከሞት በኋላ ግን ቤት ብቻ አለ አይልም። በእርሱ የማያምኑትን አመንዝሮችን፣ ውሸተኞችን፣ ጣዖት አምላኪዎችን ይላል ለሰይጣንና ለመላእክቱ ወደ ተጣለ ወደዛ የእሳት ባህር ይጣላሉ ይላል። ከሞት በኋላ ሁለት ነገር አለ። አንደኛው ቤት ነው፣ ሁለተኛው እሳት ነው። ለየቱ ተዘጋጅታችኋል? ለየትኛው ተሰናድታችኋል? ለየትኛው አቋም ይዛችኋል? እኔ ለቤት ተዘጋጅቻለሁ፣ ለዘላለም ቤት እግዚአብሔር ባለበት በዚያ ለመሆን ራሴን አዘጋጅቻለሁ። ሞትን የማልፈራበት ሕይወት ተቀብያለሁ። አማኝ ክርስቶስን ሕይወቱ ስላደረገ በሞት አይደነግጥም፣ በሞት አይሸበርም፣ በሞት አይፈራም። ሞት ለሱ እንደ ትራንስፖርት ነው። ሞት ለሱ እንደ ጥቅም ይታያል። ማን ነው በዚህ ዓለም ላይ ሞትን እንደ ጥቅም ሊያይ የሚችል? ክርስቶስን ሕይወቱ ያደረገ ብቻ። ክርስቶስ ሕይወቱ የሆነ ሰው ሞት ጥቅሙ ነው። ለማንም ሞት ጥቅም አይደለም። አስተውሉ ቅዱሳን፣ አስተውሉ። ይህንን መልእክት የምሰሙ፣ ለማንም ሰው ሞት ጥቅም አይደለም። ክርስቶስን ሕይወቱ ላደረገ ሰው ግን ሞት ጥቅሙ ነው። በጣም ያስደንቀኛል። ሁለት ጊዜ የተወለደ ይላሉ አባቶች፣ አንድ ጊዜ ይሞታል። አንድ ጊዜ የተወለደ ግን ሁለት ጊዜ ይሞታል ይላሉ። ይህ ዳግመኛ የመወለድን ክቡር ሐሳብ ሲያስተጋቡ ሲገልጡ ነው። እኔ ሁለት ጊዜ ተወልጃለሁ፣ መሞቱ አንድ ጊዜ ነው። በዕብራውያን መጽሐፍ 7 ላይ እንዲህ የሚል ቃል አለ። ለሰው ሁሉ አንድ ጊዜ ሞት ተመድቦበታል፣ ከሞት በኋላ ግን ፍርድ ነው ይላል። ስለዚህ ከሞት በኋላ ፍርድ አለ፣ የእሳት ቦታ አለ፣ የእግዚአብሔር ቁጣና ቅጣት ያለበት ቦታ አለ። ወዶ ያዘጋጀው አይደለም። ከእግዚአብሔር የራሳቸውን ወደው የሄዱ ሰዎች የሚያገኛቸው ዕጣ ፈንታ ነው። እግዚአብሔር ሰውን ቅን አድርጎ እንደፈጠረው መጽሐፈ መክብብ ይናገራል። ሰውን ቅን አድርጎ ፈጠረው ነው የሚለው። ለሰው ሁሉ የቀናውን ሁሉ አዘጋጅቶ ነው የተፈጠረው። ስለዚህ የእግዚአብሔር ቃል የሚናገረው ይህንን ነው። መዳን እግዚአብሔር ለወደቀው ሰው ያለውን ቸርነት ያሳያል ስንል እነዚህ እውነቶች ምን ያህል ክቡር እንደሆኑ ታስተውላላችሁ። ሰው የሚጸድቀው በመዳን ነው። 4 ነጥብ። ሰው የሚጸድቀው በቤዛዎቱ ስራ ነው። 4 ነጥብ። ሰው የሚጸድቀው እግዚአብሔር የምሕረቱን እጅ ሲዘረጋ ብቻ ነው። ሰው የሚጸድቀው እግዚአብሔር አባቱ ሲሆንለት ነው። በነገራችን ላይ እግዚአብሔር የሁሉም አባት አይደለም፣ የሁሉም አምላክ ነው። እግዚአብሔር የሁሉም አምላክ ነው፣ የሁሉም አባት ግን አይደለም። አባት የሆነው በልጁ ለሚያምኑ ብቻ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ በስሙ ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ የእግዚአብሔር ልጅ የመሆንን መብት፣ የእግዚአብሔር ልጅ የመሆንን ስልጣን ማን ነው ያገኘው ብለን ስንል መጽሐፉ እንዲህ ይመሰክራል፣ በስሙ የሚያምኑ። ይህንን ዓለም ስታዩ ደግሞ ሁሉ በስሙ ያመነ አይደለም። በስሙ ያመኑ ጥቂት ናቸው። እነሱም ስለ ስሙ መከራ የሚቀበሉ ሆነው ተገልጠዋል፣ የሚሰደዱ ሆነው ተገልጠዋል። እግዚአብሔርን ያመንነው ልንድን ብቻ ሳይሆን መከራንም ልንቀበል አምነነዋል ይላል። ምን ያህል ይህንን እውነት ሰው በልቡ አድርጓል። አማኝ በልቡ አድርጓል። ሕይወታችሁ ከሚፈትን ነገር በላይ ሆኖ መሄድ የሚችለው፣ የማያሳፍር ማንነት፣ የተፈተነ ማንነት ለእግዚአብሔር ልናቀርብ የምንችልበትን የከበረ ትጋት የምንይዘው ይሄ ሚስጥር ሲገባን ብቻ ነው። ሰው የሚጸድቀው በመዳን ነው። መዳን ደግሞ የሚያመጣው የቤዞቱ ስራ፣ የመስቀሉ ስራ ነው። በመስቀሉ ስራ ላይ የፈሰሰ ክቡር ደም አለ። በመስቀሉ ስራ ላይ የፈሰሰ የዋኖስ ደም አለ አይልም መጽሐፍ። የበግ ደም አለ አይልም መጽሐፍ። የርግቦች ደም አለ አይልም መጽሐፍ። በገዛ ደሙ ብሎ መጽሐፍ አብስሯል። የራሱን ደም አፍስሷል። ቅዱስ ደም ነው። ፍጹም ደም ነው። ንጹሕ ደም ነው። ሰው የሚጸድቀው በመዳን ነው። ወደ ምሕረቱ ገነት ሰው የሚገባው በመዳን ነው። ሌላ መንገድ የለውም። በመዳን ነው የሚገባው ካለን የሚያድነው አለ ማለት ነው። የሚቤዠው አለ ማለት ነው። ለኃጢአቱ ይቅርታ የሚሰጠው አለ ማለት ነው። ለኃጢአቱ ይቅርታ የሚሰጠው የብሩክ የእግዚአብሔር ልጅ ኢየሱስ ነው። አንድ በጣም የሚያስደንቀኝ የመጽሐፍ ቅዱስ ክፍል አለ። እኔ ከማደርገው በላይ ታደርጋላችሁ ብሎ በዮሐንስ ወንጌል ምዕራፍ 1 ላይ የተናገረበት ክፍል አለ። ኢየሱስ ካደረገው በላይ ሰው እንዴት ሊያደርግ ይችላል? ኢየሱስ ካደረገው በላይ ሰው ምንስ ሊያደርግ ችሎ ነው ኢየሱስ ክርስቶስ እንዲህ የተናገረው? ታውቃላችሁ፣ የአፉ ቃል እውነት ነው። እኔ ካደረግኩት በላይ ታደርጋላችሁ የሚለውን ቃል በጣም ብዙ ጊዜ እንዴት ነው የምንረዳው? ስለ ተአምራት፣ ስለ ድንቅ፣ ምናልባት ኤልሳ እንላለን። ኤልያስ በተአምራትና በድንቅ በመለኮት ኃይል ያደረገውን የመጨረሻ ነገር ኤልሳ የመጀመሪያ አድርጎታል እና የሚበልጥ አድርገን እናቀርበዋለን። ልክ በዚሁ አይነት አስተሳሰብ ነው ኢየሱስ ክርስቶስ ካደረገው በላይ ማድረግን ስናስብ ኃይልን ስለመግለጥ ታምራትን ስለማድረግ ነው የምናውቀው። በፍጹም አይደለም። ኢየሱስ ክርስቶስ ኃጢአትን ይቅር ይል የነበረው በስልጣን ነው። ለሰዎች ምሕረት ያደርግ የነበረው በስልጣን ነው። ለሰው ልጆች ሁሉ ግን መስዋዕትን ገና አልከፈለም ነበር። የሚበልጠው ነገር አሁን በወንጌል እየተበሰረ ኢየሱስ ክርስቶስ ሙሉ መስዋዕቱን ከፍሏል። ያን ጊዜ ግን በስልጣን ይቅር ይል ነበር፣ ይፈውስ ነበር። አሁን ግን ሙሉ መስዋዕቱ ስለተከፈለ የሚበልጥን ነገር ታደርጋላችሁ የሚለው በሙሉ መስዋዕትነቱ ላይ የተመሰረተ ነው። የሚከፈለው ሁሉ ተከፍሎ ተፈጸመ ተብሏል። ከዚህ በኋላ ያለው ለሰው ልጆች ሁሉ የሚበቃ ነው። ለሰው ልጆች ሁሉ የተደገሰ የተሰናዳ ነው። ስለ ተአምራት አይደለም። ሙሉ መስዋዕቱ ስላመጣው ዘላለማዊ ስጦታ ነው። ይህም ስጦታ የህይወት ስጦታ ነው። መዳን የረፍት ሙላት ነው። በእውነት የረፍት ሙላት ይሰማችኋል ስለ ዳናችሁ ወይስ ስትሄዱ እንደምታርፉ ነው የምታስቡት? እኔ ሲሄድ እንደማርፍ ካሰብኩኝ መዳን ገና አልገባኝም ማለት ነው። አንድ የእህታችን የሊሊ መዝሙር አለ፣ ገነቴ ኢየሱስ ነው እና ገነት ላይ አይደለም መረዳቷ ማስተዋሏ በጣም ያስደንቀኛል። ገነቴ ኢየሱስ ነው አለች። አያችሁ፣ ኢየሱስ ራሱ ነው ገነትን ገነት ያደረገው፣ መንግስተ ሰማያት መንግስተ ሰማያት ያደረገው። ስለዚህ መዳናችንን በዚህ መልኩ ልናየው ይገባል። መዳን የምሕረቱ ሕይወት ነው። ለዘላለም የመኖሪያ ፈቃድ ማግኘት ማለት ነው። መዳን ማለት የዘላለም የመኖሪያ ፈቃድ ማን አለው ካላችሁ የዳነ የዘላለም ነው ያልኳችሁ። የመኖሪያ ፈቃድ አለው። አንድ ሰው የመኖሪያ ፈቃድ እንዴት ነው የሚያገኘው? ታውቃላችሁ፣ የመኖሪያ ፈቃድ ያገኙ ሰዎች ያሳድሳሉ። በዚህ ዓለም ስርዓት የመኖሪያ ፈቃድ ያገኙ እዛ የተወለዱ የሚያሳድሱት ነገር የላቸው፣ ግን ዲያስፖራ የሆኑ የመኖሪያ ፈቃድ ያሳድሳሉ። ይሄ እንደ ትልቅ ነገር ይቆጠራል። የዘላለምን የመኖሪያ ፈቃድ ሰው አገኘ የምንለው ሲድን ብቻ ነው። መዳን በእግዚአብሔር እጅ ብቻ ያለ ስጦታ ስለሆነ መዳን ጥልቅ ትርጉም አለው። ከእግዚአብሔር ጋር ለዘላለም መኖር ተብሎ ይፈታል። እምነት ማለት ለመዳን ውሳኔ ማድረግ ማለት ነው። እንመለስበታለን። ይህንን መልእክት የምትከታተሉ በድጋሚ አሁን የምላችሁ እንድታደርጉ አደራ እላችኋለሁ። Subscribe አድርጉ፣ like አድርጉ፣ share አድርጉ። ከእግዚአብሔር ጋር የምንሰራ ነን እንደሚል ሕያውና የታመነው ቃል አብረን እንስራ። Share በማድረጋችሁ ለሰው ይደርሳል። Subscribe በማድረጋችሁ የአገልግሎቱ አድማስ የሚሰፋበትን አስተዋጽኦ ታደርጋላችሁ። ስለዚህ መንፈሳዊ ሚና መንፈሳዊ አስተዋጽኦ የምታደርጉበት ጥሪም ነው ማለት ነው። እግዚአብሔር ይባርካችሁ። ተባረኩ።